አዎ መሞት ይሻለኛል። አዎ አዎ።
እኔ እንዴት ነው የምታሰረው?
ምን መሰልሽ ቅድስት፣ ለጥቂት ጊዜ ብቻ ነው የምታሰሪው።
እኮ እኔ እንዴት ነው የምታሰረው? እኔ
ማህሌት ላይ እኔ ነኝ የተኮስኩት ብለሽ እጅሽን ትሰጫለሽ።
ከዛስ?
ከዛማ አንቺ ትታሰሪያለሽ። ማለት ባርቆብኝ ነው ምናምን ምናምን ብለሽ ትክዣለሽ።
ሞገስ እባክህ የነገር ይቅርብን። እኔ ራሴ እንዳመጣሁት ራሴ ልወጣው።
ቅድስት ቃል እገባልሻለሁ፣ ግፋ ቢል ቢፈረድብሽና ብታሰሪ ለ6 ወር ነው። ግን ደግሞ እዛም ደረጃ ድረስ አትደርሽም። በአንድ ሳምንት ውስጥ አስፈታሻለሁ።
እሺ እንዴት አድርገን ነው የምናስፈታት ሞገስ?
ችግር የለውም እናስፈታታለን። ቅድስት አንቺ ለ6 ወር ብታሰሪ ምሳሌ ብትድን ብሩክ ሳይታሰር ቢቆይ ደስ አይልሽም?
ችግር የለውም እኔ እታሰራለሁ።
ከብሩክ ይልቅ አንቺ ተረዳሽኝ። ምንም እንዳታስቢ፣ በሳምንት ውስጥ ተሯሩጠን እናስፈታሻለን።
እኔ ምሳሌ የምትድን ከሆነ 6 ወርን ብታሰር ችግር የለውም።
6 ወር ላይሆን ይችላል፣ ከዛ በላይም ልትታሰር ትችላለች።
አንተ ቆይ መፍትሄውን አልፈለግኩም እንዴ?
እና አንዲት ንጹሕ ልጅ በእኔ ምክንያት ታዲያ እንዴት ትታሰራለች? ለምን?
ይህን ማሰብ የነበረብህ ያን ማህሌት ላይ ስተኩስ ነው። የማይሰራ ትልቅ ስህተት ነው የሰራኸው። ስለዚህ አሁን ደግሞ እኔ የምልህን ብቻ ታደርጋለህ ማለት ነው። ያ የማይሆን ከሆነ ግን ሌላ ችግር ነው የሚፈጠረው።
ጋሺ ችግር የለውም እኔ እታሰራለሁ። እንደማትሆኝም እኮ አምናለሁ።
አንቺን እስር ቤት አስገብተንማ እኛ አርፈን አንቀመጥም። ይህን ሀሳብ ከአእምሮሽ አውጪው።
ሞገስ አሁን እንደ ድሮ አቅም የለንም። አንተ የባንክ account ታግዷል፣ እኔ ደግሞ የምታውቀኝ እኔ።
ይኸውልህ ብሩክ፣ የታገተው የባንክ አካውንቴ እና የተወሰኑ ንብረቶች ናቸው። ግን ደግሞ አትርሳ፣ በእናቴ ስም ያሉ ሌሎች ንብረቶች አሉ።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ እኔ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው ማህሌት ጠጪው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ሞገስ ታሪክ ሰርቷል። እንደኔ በሳቅ የጨረሳችሁት ካላችሁ በላይ ካሳወቁኝ ማለት ነው። በጣም ነው ደስ ያለኝ። በሰዎች ላይ ይሄን ያህል ቀልድ ሲቀልዱ፣ በዚህን ያህል ደረጃ ሲጫወቱ ያሉ ሰዎች መዋረዳቸውን ማየት እኔ ያስደስቶኛል። የማህሌት በቃ የሰው ውድቀት በጣም ነው የሚያስከፋኝ። በነገራችን ላይ ግን የማህሌት ሲሆን በጣም ነው ደስ ያለኝ። ውድና የተከበራችሁ የቻናሌ ቤተሰቦች በተለይ ሴቶች ባለትዳር ሆናችሁ በባላችሁ ላይ ሌላ ነገር የሚያምራችሁ ብዙ ነገር የምታደርጉ ሴቶች ትኖራላችሁ ማለት ነው እና ይሄ በጣም ትልቅ ትምህርት ነው። በተለይ ትዳር ያላችሁ ሴቶች ወንድ ልጅ ከውጭ መጥቶ እናንተን ለሌላ ነገር የሚፈልጋችሁ ወዷችሁ አይደለም፣ የእናንተን ድክመት ተጠቅሞ ሊጎዳችሁ ስለሚፈልግ ነው ማለት ነው እና ሞገስ እንግዲህ ለጊዜው አብረው ያደረጉትን ነገር እንግዲህ የእንቅልፍ ኪኒን በመስጠት እሷም ክፉ እንደሆነች ስለሚያውቅ መያዣ ይዞባት ነበረ። እሷ በንብረቱ ስትመጣበት እሱ ግን በህይወቷን የመጣባት ማለት ነው። ወንዶች አያስተውሉም ይባላል እንጂ እንደ ወንዶች አስተዋይ የለም። በጣም ነው ያስገረመኝ የዛሬ ሞገስ ማለት ነው። ማለት በፊት ራሱ ሲፎክር እኔ እጠራጠር ነበር፣ ምናልባት ሞገስ ቪዲዮ ሳይዝ ይሆን እንዴ እንደዚህ የሚያወራው? ምክንያቱም ቤቱን ስታሳግትበት ነበረ እንትን ትላለች ያኔ ይለቅባታል ብዬ ያሰብኩት እንትና እንዳለው ማለት ነው። ዝና ለማህሌት እንግዲህ ደውሎ ሲያናግራት ምንድን ነው ያላት? የሰው ልጅ ከራሱ በላይ ማንም ሊወድ አይችልም። ሞገስ ደግሞ ንብረቱን ስታሳግጅበት ያለቀቀብሽ አሁን ምንም ሆኖ ሊለቅብሽ አይችልም። ስለዚህ አይለቅብሽም ብሎ እንግዲህ ያበረታታት እሱ ነበረ። አሁን መጨረሻቸውን ማየት ነው ናፈቀን። በጣም ነው ደስ ያለኝ ሞገስ፣ ይመችህ ይመችህ ማለት ነው። ተናደህ ተቃጥለህ አልቀረህም። በሌላ በኩል ደግሞ እንዳያችሁት ያው ኤፍራታና ማህሌት በተደጋጋሚ ጊዜ ወደ ብሩክ እየደወሉ ነበረ። እንግዲህ እነሱ ጋር እየደወሉ ባለ ሰዓት እሱ አልደወለም። በመሀል ሞገስ ደውሎ እንግዲህ ስልካቸውን እንዳያነሳ አስጠንቅቆት ነበረ። ግን በተደጋጋሚ እየደወሉ ስለነበረ ቅድስት አንሳ ብለዋለች። ምክንያቱም ሀሳባቸውን ሊቀይሩ ስለሚችሉ አንሳ ብላ እንግዲህ አስነስተዋለች። በአነሳም ጊዜ እንግዲህ በጣም የሚያስፈራ ነገር ነበር የሰማው ማለት ነው። እሱ ምንድን ነው? ቅድስት ማን ነው ማህሌት የራቁቱ ቪዲዮ ተለቆባት faint አድርጋ ሆስፒታል እንደገባች ነበረ። እንግዲህ ለረጅም ጊዜ እንኳን ደስ ያለ እንኳን ደስ ያለ ሀሳባችሁ ተሳካላችሁ እያለች ኤፍራታ ለብሩክ እየነገረችው ነበረ። እሱ ግን ሊረዳት አልቻለም። ምክንያቱም የሚያውቀው ነገር ስላሌለ በጊዜው እና ብሩኬ እንግዲህ በሰማው ነገር በጣም ደንግጦ ነበረ። ቅድስት ግን እያረጋጋችው ነበረ። ምክንያቱም እውነት ላይሆን ይችላል። ለምንድን ነው አንተ የማትረጋጋው? አሁንም አንተና ሞገስን ልታጣላችሁ ፈልጋ ይሆናል ብሎት እንግዲህ ብላው ቅድስት ብሩክ ተረጋግቷል። እንግዲህ ብሩክም ለሞገስ ዳጣን የሚያዛትና ና ብሎታል። ዳጣና ሞገስ ወደ ቤት በሄዱ ጊዜ እንግዲህ ልትሰናበቱኝ ነው አይደል የመጣችሁት እያለ ነበር። ሞገስ ግን 100% ማለት ነው ሞገስ ብሩክ እንደማይታሰር በጣም ምርጥ ሀሳብ ነው ይዞ የሄደው ማለት ነው። ዛሬ ምሳሌ ድራማ በቃ እስከ ዛሬ ሁላችንም እንትን ሲለን ነበር የከረምነው፣ እያዛጉን ነበር። ምክንያቱም በጣም ረዘመ ፍትህ ሳይገኝ ሁሌ በደል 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 በደል። በቃ እኛ ደግሞ አንፈልግም ምሳሌ መታከሟን ነው የምንፈልገው። ብዙ audience ኦች እያየሁ ነበር ከስር comment ኣችሁን ሁሌ በደል ነበረ። ዛሬ ግን ሞገስ ታሪክ ስንሰራ በጣም ደስ ብሎኛል። በቀጣይ ደግሞ የሞገስ ቤት እንዲሁም የሞገስ ሀብት ንብረት ከታገተበት ነው ምንድነው ከተባለበት ወጥቶ እንግዲህ የምንደሰትበትን ጊዜ ደግሞ ቅርብ ያድርግልኝ። እኔ በዛሬው ግን በጣም ነው ደስ ያለኝ ማለት ነው። እንግዲህ ሞገስ በጣም ምርጥ ሀሳብ ነው ይዞ የመጣው። ግን ገና ቤት እንደገባ ነበረ ብሩኬ ሞገስ አንተ ነው ወይ ያደረግከው ብሎ ጠይቆታል። ምን እያልክ ነው? እንዴት እንደዚህ ትላለህ? ብሎ እሱ ስለ ማህሌት ማውራት እንዳሌለበት እና ስለ ማህሌት መጨነቅ እንዳሌለበት ብሩክ እየነገረው ነበረ። ብሩክ ግን እንዴት እንደዚህ ትለኛለህ? ለስንት ዓመት ሙሉ እኮ አቅፌው የኖርኩት ገላ ነው። ስለዚህ ይሄም የእሱ አባል ነው መባሌ ስለማይቀር ይሄ ነገር መሆን የለበትም። በአንተ እጅ ግን ከሆነ በጣም ነው የምጣላ ሲለው እንግዲህ ሞገስ በጣም ስለተናደደ ለመውጣት ሲሞክር ብሩክ በቃ እሺ ተቀመጥና ምን አይነት ሀሳብ ይዘህ እንደመጣህ ንገረኝ ብሎታል። በሌላ በኩል ደግሞ ማህሌት እንግዲህ ከሆስፒታል ተመልሳ በጣም እያለቀሰች እያዘነች ነው። እንግዲህ በጣም ያስደነገጠችኝ ደግሞ ኤፍራታ ናት ማለት ነው። ኤፍራታ አይታችኋት ከሆነ ሰሞኑን እንግዲህ የኔ እህት ጀግና ነሽ፣ ኮራሁብሽ፣ በጣም ነው የማደንቅሽ እያለቻት እንግዲህ እያደነቀቻት ነበረ ማለት ነው እህቷን። ዛሬ ደግሞ እንዴት እንደዚህ አይነት ነገር ታደርጊያለሽ? እንደዚህ አይነት ውርደት ይዘሽ ነው እንዴ ለካ ፎቶ ልቀቀው የምትይው ቪዲዮ ልቀቀው እያልሽ የምትይው? አዋረድሽን እኮ ተዋረድን። ከአንቺ ጋር ጭራሽ መታየት እራሱ አልፈልግም። እኔ አንቺን ቢያደርገኝ ራሴን የማጠፋው እያለቻት ነበረ ማለት ነው። አያችሁ ሰው እንደዚህ ነው በቃ። በፍጹም ሰው ላይ መደገፍ የለባችሁ። የሰው ልጅ በጣም ከባድ ፍጥረት ነው ማለት ነው። በጣም ከባድ እና በሰው አትተማመኑ። ምንም ቢያደርግላችሁ ያ ሰው ነገ ዞር እንደሚል ማሰብ አለባችሁ። ምንም ብታደርጉ ምንም ብትሆኑ የማይተዋችሁ እግዚአብሔር ብቻ ነው እና እንግዲህ ቤተሰቦቿም እየደወሉ ምንድን ነው የሆነው ነገር ከአሁን በኋላ ዘመድ አዝማድ አለን ብለሽ ፊትሽን ወደዚህ እንዳታዞር ያናቀሽም በጣም አዋርደሽናል እያሉ እንግዲህ አጎት፣ አክስት፣ ዘመድ አዝማድ በሙሉ እየደወሉ ነው። ውጭ ላይም ደግሞ እንዳለ መነጋገሪያ ሆናለች። ገና ከሆስፒታል ሳትወጣ ራሱ ነበረ ነርሶቹ እየሳቁባት የነበረው። እንግዲህ ኤፍራታም ከዚህ ወዲያ እውነት አይናለኝ ብለሽ ፍርድ ቤት ሄደሽ ሞገስ ላይ ብሩክ ላይ ታስፈርጃለሽ ወይ ስትላት እንዴት ብዬ ምን አቅም ኖሮኝ እዛ ሄዳለሁ? ምክንያቱም አሁን እኮ በጣም ተዋርጃለሁ ስትላት አንቺ ብቻ አይደለሽም የተዋረድሽው ቤተሰቡን ዘመድ አዝማዱን ሁሉ ነው ያዋረድሽው ትላታለች ማለት ነው ኤፍራታ።
እንግዲህ ምን ላድርግ እሺ ምን ላድርግ ምን ልሆን እያለች እንግዲህ ኤፍራታ ጥላት ሄዳለች። መጨረሻ ላይ ምን እንደሚፈጠር እንግዲህ አናውቅም። ሞገስ ግን በጣም ምርጥ ሀሳብ አምጥቷል። ሀሳቡ ምንድን ነው? ቅድስት በብሩክ እጅ እንድትታሰር ነው። ይሄን ሀሳብ የምትደግፉ እስቲ እንደኔ በላይ ካሳውቁኝ ማለት ነው። እኔ በጣም ነው ሀሳቡን የወደድኩት። ቅድስት መታሰሯ በጣም ጥሩ አይደለም፣ ግን ቢሆንም ብሩክ ከሚታሰር ይሻላል። ለምሳሌ ብሩክ ስለሚያስፈልጋት ማለት ነው። እና እንግዲህ ብሩክ ከታሰረ ሁሉ ነገር ነው የሚቀረው። አንደኛ ቤቱን ትወስደዋለች፣ ሁለተኛ ልጅቷ ትሞታለች። ምንም አይነት ውጤት አይኖረውም ማለት ነው። ቅድስት ግን ከታሰረች ብሩክ ቤቱንም ሸጦ እንደምንም ብሎ ልጅቷንም አሳክሞ ቅድስትን በተረፈው ገንዘብ ማስወጣትም ሆነ እንዲሁም ደግሞ እንዳሉት እሷ እንዳላደረገችው እንትን ማለት ይችላሉ ማለት ነው። ሲጀመር ከዛ በኋላ ራሱ መጥቶ የሆነ ነገር ማድረግ ይችላል ብዬ አስባለሁኝ። እንግዲህ ለጊዜው ብሩክ ይህን ሀሳብ በፍጹም አልተቀበለውም ነበረ። ምክንያቱም በእኔ ምክንያት በጣም የብዙ ሰው ህይወት እየተበላሸ ነው። ከዚህ ወዲያ ደግሞ የቅድስት እንዲበላሽ አልፈልግም። አንድ ምስኪን እንዴት እንደዚህ ታድርግ ትላለህ ሞገስ? ይሄንማ በፍጹም አልቀበለውም። ቅድስት እኮ ምሳሌን ባትወልዳትም ልጇ ናት። ከ6 ዓመት በላይ ነው ያሳደገቻት። ስለዚህ ይሄ ነገር እንዲሆን አልፈልግም ብሏል ማለት ነው ብሩክ። ሞገስ ግን እሺ ከዚህ የተሻለ ሀሳብ ካለ አምጣ ብሎታል። ግን ብሩክ ምንም አይነት ሀሳብ ሊያመጣ አልቻለም። አንደኛ ጭንቀት ላይ ነው፣ ሁለተኛ ደግሞ ከዚህ የተሻለ ሀሳብ ምንም ሊመጣ አይችልም። ግን ከዛ በፊት የሆነ ነገር የሚፈጠር ይመስለኛል። የሆነ ነገር የሚፈጠር ይመስለኛል። በዳይማ ሁሌ እንዳሸንፍ እኮ አይኖርም። አንድ ጊዜ ፈጣሪ ዞር ሲል አፈር ከድሜ ነው የሚበላው እና በጣም ነው ደስ የሚለው እንደዚህ ስለሚሆኑ ማለት ነው። እና እንግዲህ ቅድስትም ተጠርታለች። ምክንያቱም ዳጣ እንድትጠራት ተደርጎ እንግዲህ ዳጣ ቅድስትን ጠርታት ለጊዜው ቅድስት በጣም ደንግጣ ነበረ። እንግዲህ ቅድስት ታውቂያለሽ፣ ብሩክ ከታሰረ ምሳሌ ትሞታለች፣ አንቺ ደግሞ ምሳሌ እንድትድን ትፈልጊያለሽ አይደለ ሲላት አዎ እፈልጋለሁኝ ብላለች። እንግዲህ ከፈለግሽ በቃ እኔ የምልሽን ሀሳብ ትስማሚያለሽ፣ ቃል ገባልሻለሁ እንደማንተውሽ፣ በቅርብ ጊዜ እንደምናስወጣሽ ቃል ገባልሻለሁ። ስለዚህ የምንልሽን ነገር አድርጊ ብሏታል ማለት ነው። ሞገስ ምንድን ነው ለምሳሌን የሚያድናት ነገር ከሆነ ሁሉንም ነገር አደርጋለሁ ብላለች። እንግዲህ በነገሯት ጊዜ ለጊዜው በጣም ደንግጣለች። እኔ እንዴት እታሰራለሁ እንዴትስ ሊሆን ይችላል ስትለው ይኸውልሽ የምትይው ነገር ሳላቅ ነው ባርቆብኝ ነው። ስለዚህ ሳላቅ ነው የመታዋት ስትያለሽ፣ ምክንያቱም ከብሩክ እጅ ላይ ሽጉጡን ተቀብዬ የሰጠሁሽ ላንቺ ነው። የእጅ አሻራው የመጨረሻ የእጅ አሻራው አንቺ እጅ ላይ ነው የሚያሳየው። ስለዚህ ባርቆብኝ ነው ስለምትይ ከ6 ወር በላይ አትታሰሪም፣ ያንንም ማለት ትታሰሪም እኛ እንደምንም ብለን እናስወጣሻለን ብሏት፣ ቅድስትም እንግዲህ ከመጀመሪያው መደንገጥ ተስተካክላ ችግር የለውም ብቻ ምሳሌ ትዳንልኝ ብላ ወስናለች ማለት ነው። ቅድስትዬ የኔ እናት እውነት አንቺን አለማድነቅ ይከብዳል። እንደዚች አይነት አይደለም የቤት ሰራተኛ እናት ራሱ በቃ ትገርማለች ማለት ነው። እና ቅድስት ትለያለች። እውነት በጣም ትልቅ ውሳኔ ነው የወሰነችው። እንግዲህ ሁሉም ነገር ከተስተካከለ በኋላ ብሩኬ ወደዛ ወደዚህ ላለው ካለ audience ኦች ማለት ነው የምናደርገውን ተዘጋጁ ትላላችሁ። ለማንኛውም እንግዲህ በሌላ በኩል ደግሞ እንዳያችሁት ማህሌት ከየቤተሰቦቿ እየተደወለ ራስሽን ብታጠፊ ነው የምንፈልገው፣ ከአሁን በኋላ እንዳንቺ አይነት ልጅ የለንም እያሉ እንግዲህ አጎት፣ አክስት፣ ሁሉም ዘመድ አዝማድ እየደወለ በጣም እያበሻቀጣት ነው ማለት ነው ያለው። እንግዲህ ይህንን የሰማችው ማህሌትም ለምንድን ነው ከዚህ በኋላ እዚህ ዓለም ላይ የምቆየው? ምንም የለኝም፣ ተዋርጃለሁ፣ ተሸንፌያለሁ። እነ ብሩክ እነ ሞገስ የሚፈልጉት ይህን ነገር ነበረ። ስለዚህ በዚህ እንኳን ስላሸንፋቸው ብላ እንግዲህ መርዝ ይዛለች ማለት ነው። ምን እንደሚባል አላውቅም። እንግዲህ በዚህ ሀገር ክሎሮክስ ነው መሰለኝ የያዘችው። እሱን ከጠጣች እንግዲህ ማህሌት ራሷን ታጠፋለች አታጠፋም የሚለውን ነገር አብረን የምናየው ነው የሚሆነው። እንግዲህ ራሷንም ካጠፋች ወንጀሉ ወደ እነሱ እንዳይዞር ነው የምፈራው። ምክንያቱም ያው እንግዲህ በማስልክ እንደተለቀቀ ካልታወቀ አሁንም ወንጀሉ ወደ ብሩኬ ይመጣል ብዬ አስባለሁኝ። ያው ስለከሰሰችው እንደዚህ አይነት ቪዲዮ ለቀቀባት የሚባል ነገር ካልመጣ ጥሩ ነው የሚሆነው። ከመጣ ግን በጣም ከባድ ነው። ግን ማህሌት መሞት የለባትም ባይ ነኝ። ምክንያቱም ቆማ ውድቀቷን መቀበል አለባት ብዬ አስባለሁኝ። እንግዲህ ብትጠጣው መዳን አለባት ብዬ አስባለሁኝ። ማህሌት ከሞተች እንግዲህ ምሳሌ ድራማ በጣም ነው የሚቀዘቅዘው። ምክንያቱም ከነ ተንኮሏም ቢሆን እንግዲህ እሷ የምታመጣው ተንኮልና ክፋት ነው ይህን ያህል ሊያስረዝመው የቻለው። መሞት የለባትም ባይ ነኝ። እናንተም እንግዲህ comment ኣችሁን፣ ሀሳብ አስተያየታችሁን ጻፉ። ማህሌት መሞት የለባትም። ምክንያቱም ሁለት ሀሳብ ነው ያለው። በጣም ጥሩ ቻይ ባልና በጣም አረመኔ ሚስት ናቸው ማለት ነው። እና እንደዚህ ደግሞ ካልሆነ ብዙም ሀሳብ አይኖረውም ማለት ነው። እና ማህሌት መሞት የለባትም። እንግዲህ በቀጣይ ልትጠጣ ይዘዋለች። መጨረሻ አካባቢ ላይ ልትጠጣ ይዘው እያለቀሰች ነው ያለቀው ማለት ነው። እንግዲህ ጠጥታው ራሷን ትስታለች ወይስ ትሞታለች የሚለውን ነገር ሁላችሁም ሀሳብ አስተያየታችሁን ጻፉ። ምን እንደሚፈጠር በቀጣይ አብረን የምናይ ነው የሚሆነው። እንግዲህ የከርሞ ሰው ይበለን። በቀጣይ ማህሌት ምን ይዛ ትመጣለች? እንዲሁም ደግሞ በህይወት ነው ወይስ ኤፍራታ ጥቁር ልብስ ለብሳ ነው የምትመጣው የሚለውን አብረን የምናይ ነው የሚሆነው። በእርግጥ ማህሌት ከሞተች ብሩኬን በጣም የሚጎዳ ነው ይመስለኝ። ምክንያቱም አንዳንድ አዛኝ ልብ ያላቸው ሰዎች የራሳቸው ምን ያህል ቢበድሏቸውም የሰውን ውድቀት አይፈልጉም እና እሱ ራሱ እንደዛ ሆና ራሱ በጣም እያዘነ ነበር። እንደዚህ መሆን የለበትም፣ የራቁት ፎቶ መለቀቅ የለበትም እያለ በጣም እያዘነ ነበር እና ብቻ ግን ዞሮ ዞሮ የብሩኬ ያለመታሰር ነው ጥሩነቱ ማለት ነው እና በጣም ደስ ይላል። ከዚህ ወዲያ እንግዲህ ያ ዝና የሚባል አረመኔም ከማህሌት ጋር መታየት እንደማይችል ነው ማምነው። ምክንያቱም እንደዚች አይነት ወራዳ ሴት ስሯ መቆም የሚችል ሰው አለ ብዬ አላስብም። እህቷ ኤፍራታ ራሱ ከአሁን በኋላ ከአንቺ ጋር መታየት አልፈልግም ብላታለች ማለት ነው። ግን በጣም ብዙ ሰዎች እንደዚህ አይነት ፎቶ በተለያየ መንገድ ይለቀቅባቸዋል ማለት ነው። እውነታው ግን የሆነ ነገር ከሆነ በኋላ ራሳችን ላይ እርምጃ መውሰዱ ምንም አይነት ለውጥ አያመጣም። እንዲሁም የዘላለም እሳት ነው እንጂ የምንገባው ምንም የሚፈጠር ነገር የለም ማለት ነው። አድርጉ እያልኩኝ እያበረታታኋችሁ ሳይሆን ካደረጋችሁት በኋላ ግን በቃ ጠንካራ መሆን ያለባችሁ። ነገ ሌላ ቀን ነው። የሆነ ጊዜ ተወርቶ የሚያልፍ ነገር ነው እንጂ እድሜ ልኩን ስለ እናንተ የሚያወራ የለም። ስለዚህ እንደዚህ አይነት ሰው እጅ ላይ እንደዚህ አይነት ቪዲዮ ያላችሁ ልጆች ራሳችሁን አጠንክራችሁ ራሳችሁን ሆናችሁ ለመኖር ሞክሩ። ብትችሉ ግን እንደዚህ አይነት ቪዲዮ በፍጹም ለሰውም አይላክም። ከሰው ጋርም ደግሞ እንደዚህ አይነት relation ውስጥ መግባት ካለባችሁ ምን አይነት ሰው ነው ብላችሁ እንትን ማለቱ በጣም ጥሩ ነው። ምክንያቱም ብዙ ልጆች በእንደዚህ አይነት ቪዲዮ በጣም ህይወታቸው እየተመሳቀለ ህይወታቸውን እስከ ማጥፋት ድረስ በጣም ብዙ ብር እስከ መክፈል ድረስ እየደረሱ ነው እና ይህን አይነት ነገር የምታደርጉ ሴቶች፣ በተለይ ውጭ ሀገር ላይ የምትኖሩ ሴቶች እንደዚህ አይነት ቪዲዮ አይደለም ፎቶ እንኳን እንደዚህ ወጣ ያለ ፎቶ ላኪ የሚላችሁ ወንድ ለእናንተ ምንም አይነት respect ስላሌለው ነው እንጂ እውነት እናንተን ለቁም ነገር ቢያስባችሁ ኖሮ ራሱ አብራችሁ ስትሆኑ ሁሉ ነገራችሁን ማየት የሚችል ሰው ነው ማለት ነው። እና ተማሩ። በየአመቱ ስለዚህ አይነት ቪዲዮ በጣም ብዙ አይነት ምክር ይሰጣል፣ ግን ብዙ ልጆች አትሰሙም። ሳይሆን ነው መጠንቀቅ ያለባችሁ። እንግዲህ እስከዚህ ድረስ ስለተከታተላችሁ በጣም ነው የማመሰግነው። ሰላም ሁኑልኝ።